የሰሜን ጦርነትን ተከትሎ እንደሚካሄድ በሚጠበቀው ድርድር የብልጽግናና የህወሓት ፓርቲዎች ብቻ የድርድሩ ተሳታፊ መሆን የለባቸውም አለ እናት ፓርቲ። በሰሜን ኢትዮጵያ የተቀሰቀሰውና 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት ኢትዮጵያ በታሪኳ ካጋጠሟት ጥፋቶችና ውድመቶች ሁሉ ከቀዳሚዎቹ ሊቆጠር ይችላል ብሏል እናት ፓርቲ ለጣቢያችን በላከው መግለጫ። ውጥረቱ በድርድር መልክ ከሚፈታ ይልቅ በሀገሬው ባህል በእርቅና ይቅርታ ቢፈታ መልካም ነበር ያለው ፓርቲው በመካሄድ ላይ ነው የሚባለውን ድርድር የሚደገፍ ነው ሲልም አስታውቋል። ሂደቱ ከቅድመ ድርድር ጀምሮ ዘለቄታዊ መፍትሄ በሚያመጣ መልኩ ታቅዶ ካልተፈጸመና የውጭ ኃይሎችን አላስፈላጊ ጣልቃ ገብነት መከላከል ካልተቻለ ለውጥ አይኖረውም ብሏል። በማዕከላዊ መንግስት በኩል ካሁኑ የአካሄድ መጣረስ እየታየ ነው ያለው ፓርቲው የህወሓትና ብልጽግና የስልጣን ሽኩቻ አዋጪ እንዳልሆነ ግንዛቤ ይወሰድ ሲል ፓርቲዎቹም ኮንነዋል። እናት ፓርቲ ድርድሩን መፍቀድ፣ ከሽብርተኝነት መሰረዝ፣ የድርድር ነጥቦችን ማውጣት፣ ብቁና ወካይ ተደራዳሪዎችን መሰየም፣ ሂደቱን በየጊዜው መከታተል፣ ውጤቱንም ማጽደቅ ያለበት ፓርላማው እንደሆነ አስምሮበታል። ይሁን እንጂ ፓርላማው ህወሓትን አሸባሪ በሚል መፈረጁን እና ተያያዥ ጉዳዮች የሚታዩበት መንገድ ለድርድሩ እንቅፋት እንዳይሆን ያለውን ስጋትም አጋርቷል። የፓርቲ ውሳኔ እንደ መንግስት ውሳኔ ተቆጥሮ የሚሄዱ አዝማሚያ በድርድሩ ሂደት ላይ አደገኛ ውጤት ያለው ነው ብለን እናምናለን ያለው ፓርቲው ለድርድሩ ውጤታማነት ያስፈልጋል ያላቸውን ነጥቦችም አስቀምጧል። በፌዴራል መንግስት ከሚወከሉት በተጨማሪ የጦርነቱ ግንባር ቀደም ገፈት ቀማሽ የነበሩት የአፋርና የአማራ ክልል ተወካዮች የድርድር ቡድኑ አባላት መሆን እንደሚገባቸው አሳስቧል። በሀገር ውስጥ በገለልተኛ አካላት አማካይነት ተደራዳሪዎች በሚስማሙበት ቦታ እንዲካሄድ የጠየቀው ፓርቲው ይህ ካልሆነ ድርድሩ በአፍሪካ ህብረት አማካይነት እንዲካሄድ ጥሪውን አስተላልፏል። በአጠቃላይ ወደ ድርድር የሚገባው ከጦርነት ተላቀን እንደ ሀገር ብዙ ለማትረፍ እንጂ ለበለጠ ኪሳራ አይደለምና ሂደቱ የኢትዮጵያን አንድነትና ሉዓላዊነት በምንም መልኩ ለድርድር የማያቀርብ እንዲሆን አበክረን እናሳስባለን ሲል እናት ፓርቲ በመግለጫው አስታውቋል።